ጩኸቱ? ምን ችግር ተፈጠረ ብሎ ሰው ሲመጣ በቤቴ ውስጥ ባለቤቴ ጲጥፋራ የቀጠረው ያስገባው አገልጋይ ባሪያ ነበረ። ሰው በሌለበት ሰዓት ገብቶ ሰው አለመኖሩን ሲያይ ከአንቺ ጋራ ዝሙት ካልፈጸምኩ አለ። ስለዚህ ሊደፍረኝ ፈለገ፣ በዝሙት ሊደፍረኝ ፈለገ፣ አሰበ። ከዚህ የተነሳ እኔ በዝሙት አልደፈርም ብዬ እምቢ ብዬ ጮህኩ ብላ ውሸቷን ለአካባቢው ሰው ስታስተናግድ እናያታለን ማለት ነው። አሁን ይሄንን ጩኸት ወይም ይሄንን ድምፅ ለሰው ስታስተጋባ ዮሴፍ በውጭ ነው ያለው። የጲጥፋራ ሚስት እናንተ ካልወደክ ከኔ ጋር ነው ያለችው እንጂ ዮሴፍ ከኔ ጋር በዝሙት ካልወደቅሽ አላላትም። ነገር ግን ከዝሙት በኋላ እንደገና ወደ ውሸት ተሸጋግራለች። ይሄ ሁሉ ነገር ካስተጋባች በኋላ ልብሱን ይሄው ተመልከቱ፣ ይሄው የኔ ልብስም ተቀዷል፣ የእሱን ልብስም ደግሞ ይዤበት አይሆንም ብዬ ስለው ስጮህበት ትቶኝ ወጣ ብላ ውሸቷን ታስተጋባለች። የእሷ ውሸት ዮሴፍን ሳያንበረክከው፣ የእሷ የዝሙት ፍላጎት ዮሴፍን ሳያንበረክከው፣ ዮሴፍ ለተጣለበት አደራ፣ ዮሴፍ ለተረከበው ቤት፣ ዮሴፍ ለተጣለበት ኃላፊነት ብቻ ታማኝ መሆኑን እናየዋለን። ይሄ በእያንዳንዳችን ላይ ትልቅ መልእክት አለው። በቤቱ ውስጥ በአገልግሎት የተቀጠረ ሰው፣ የተመደበ ሰው፣ በእያንዳንዱ በመስሪያ ቤት ውስጥ ኃላፊነት የተቀበለ ሰው፣ በእያንዳንዱ መስሪያ ቤት ላይ ስልጣንን ሹመትን ተቀብሎ አደራን ተቀብሎ የሚኖር ሰው ሁሉ ከዮሴፍ ብዙ ትምህርት ይወስዳል። ዛሬ ብዙ ሰው በየቤቱ ሰራተኛ ያስገባል። ሰራተኛ ካስገባ ግን 3 ቀን 4 ቀን ገና እንደሆነው ቤቴ በረከት አጣ፣ እንጀራው አይበረክትልኝም፣ በርበሬው አይበረክትልኝም፣ ሽሮ አይበረክትልኝም፣ ዘይቱ አይበረክትልኝም። አለፍ ሲልም ደግሞ የቤት ሰራተኛዬ ዘይቱን ትሸጥብኛለች፣ በርበሬውን ትሸጥብኛለች እያሉ ከቤት ሰራተኛ ጋር የሚከራከሩ የሚዋቀሱ፣ ብዙ ሐሜት የሚተማሙ ብዙ ሰዎች አሉ። ከቤት ሰራተኛ ጋር ኃላፊነት የማይጥሉ፣ አንዳንዶቹም ደግሞ ና ወይም የኔን ልብስ ጠቢልኝ ብለው ልብስ በመስጠት በሰጡት ልብስ ላይ ብር እያስቀመጡ እንደ ትዝብት እንደ ጥናት የሚያደርጉ፣ ከቤት ሰራተኛ ጋር የማይግባቡ፣ እናም በቤት ሰራተኝነት ገብተው ተፈትነው የማያልፉ፣ የቤት ሰራተኛም ደግሞ የማይበረክትላቸው ሰዎች፣ ሰራተኞችም ደግሞ በገቡበት ቤት ውስጥ ደግሞ ባለቤቶች የማይባረኩላቸው ብዙ ሰዎች አሉ። ይሄ አሁን ባለንበት ክፍለ ዘመን ላይ የምናየው ችግር ነው። በጲጥፋራ ቤት ውስጥ የገባው ዮሴፍ ግን ታማኝነቴን ለዝሙት አሳልፌ አልሸጥም፣ ልቤን ለውድቀት አሳልፌ አልሸጥም፣ ይሄ ሙስና ነው። በቃ ያልተፈቀደልኝን ነገር አላደርግም። በመጀመሪያ የጲጥፋራን አደራ መብላት ነው። በሁለተኛ ደረጃ ደግሞ በፊት ለፊቴ ያለውን እስከዚች ቀን ያደረሰኝ እግዚአብሔርን ደግሞ ማሳዘን ነው። ይህንን አላደርገውም ብሎ በጲጥፋራ ቤት ውስጥ ዮሴፍ ያሳየውን ታማኝነት የምናይበት አምስተኛው ክፍል ነው ማለት። በመጨረሻ ላይና በስድስተኛው ላይ ደግሞ የምናየው የጲጥፋራን ግብዝነት ነው። አሁን የጲጥፋራ ሚስት ይሄ ያስገባኸው አገልጋይ ወይም ባሪያ ልድፈርሽ አለኝ፣ በዝሙት ካንቺ ጋር ካልወደቅኩ ብሎ አስቸገረኝ፣ ሊደፍረኝ ነበረ ብላ ጲጥፋራ ከስራው ውሎ ሲመጣ ይህንን ስትነግረው በትክክል አዎ ዮሴፍ ይህንን ነገር ሊያደርገው ይችላል ብሎ ቀና ይላል። በቃ ሙከራውን አድርጎታል ብሎ የእሷን ውሸቷን ተቀበላት ይላል። ያ ዮሴፍ ከገባ በኋላ በውስጥም በውጭም ያለው የቤቱ ሀብቱ ንብረቱ ሲባረክ ያየው ጲጥፋራ፣ ያ በዮሴፍ ምክንያት ገንዘብ ሁሉ የተባረከለት ጲጥፋራ ያ እግዚአብሔር ካንተ ጋር ስለሆነ ሁሉ ነገር ተከናወነልኝ ብሎ በቤቱ ላይ ስልጣን የሰጠው፣ ኃላፊነት ሹመት የሰጠው ጲጥፋራ ሚስቱ ልድፈርሽ አለኝ አስቸገረኝ ብላ ውሸቷን ስታስተጋባለት ግን ዮሴፍ ላያደርገው ይችላል፣ አንቺ ዋሽተሽ ነው ማለት አቃተው። የሚስቱን ቃል ተቀብሎ ዮሴፍን አዎ ሊያደርገው ይችላል ብሎ የሚስቱን ውሸት ተቀበለ ይላል። እንግዲህ ሊቃውንቱ ሲተረጉሙ ጎልማሳ በሚስቱ፣ አምላክ በአምላክነቱ፣ ንጉሥ በመንግስቱ ቢገቡበት ቀናይ ነው ይላል። ስለዚህ ይሄ ወጣት በሚስቴ ገብቷል ብሎ፣ ጣልቃ ገብቷል በትዳሬ ብሎ ቀና ይላል። ስለዚህ ስለ ቀና በቃ በጣም ተቆጣ ይላል። ቤቴ ውስጥ ስላስቀመጥኩት፣ ስለሾምኩት፣ ኃላፊነት ስለሰጠሁት እንዴት ይሄን ያደርጋል ብሎ የሚስቱን ውሸት አስተጋብቶ ዮሴፍን የፈርዖን የንጉሱ እስረኞች ታስረው በሚኖሩበት እስር ቤት ውስጥ ገብቶ እንዲታሰር እዚያ ቤት ውስጥ እንዲገባ አደረገው ይላል። ይሄ የጲጥፋራን ግብዝነት የሚያሳይ ነው። ለምን ማስተዋል ነበረበት። ይሄ የተባረከ ሰው ነው። እሱ ከመጣ በኋላ ቤቴ ውስጥ ብዙ ለውጥ አይቻለሁ። እሱ ከገባ በኋላ ቤቴ ውስጥ ብዙ ታምር ታይቷል። ከሱ በፊት ያልነበሩ ነገሮች ሁሉ ብቅ ብቅ ብለዋል። ስለዚህ ይሄ ነገር ሊሆን አይችልም ብሎ ጊዜ ወስዶ፣ ሰዓት ወስዶ፣ ረጋ ብሎ፣ ሰከን ብሎ የሚስቱን ንግግር ከፊትም ከኋላም ከግራም ከቀኝም ማጥናት አልቻለም። ቸኮለና አዎ ያልሽው ነገር ትክክል ይሆናል ብሎ ቃሏን ተቀብሎ የዮሴፍን በረከት አሳልፎ ወደ እስር ቤት ሲጥል እናየዋለን። የእግዚአብሔርን ግን ጥበበኛነት እናይበታለን። ምክንያቱም በዮሴፍ በጲጥፋራ ግብዝነት ውስጥ እግዚአብሔር ለዮሴፍ እየዘረገው ያለውን የጥበብ መስመር አሁን ከጲጥፋራ ቤት አውጥቶ ደግሞ እስር ቤት ውስጥ ዮሴፍን ሲያስገባው ነው የምናየው ማለት ነው። ስለዚህ አሁን አጠቃላይ ያየነው ምዕራፍ 39 ቁጥር 1 ላይ እስከ መጨረሻው ያለውን ስናይ በስድስት ነገሮች ከፍለን ያየነው። መጀመሪያ ላይ ዮሴፍ ወደ ግብጽ መውረዱን፣ ግብጽ ዮሴፍን የሚያህል ትልቅ ሰው በ20 ብር በትንሽ ነገር በማግኘቷ እድለኛ መሆኗን፣ ከርቤ ለማምጣት፣ ሽቱ ለማምጣት፣ ሌላ ሌላ ስጋውያን ቁሳውያን ነገሮችን እቃዎችን ለማምጣት ወደ ሌላ ሀገር ብቅ ያለችዋ ግብጽ ታላቁን ሰው የበረከቱን ሰው ዮሴፍን ገዝታ መመለሷን የግብፅን እድል ያየንበት ክፍል። ሌላው ዮሴፍ ከግብፃውያን ከእስማኤላውያን እጅ ደግሞ ተሸጦ ጲጥፋራ ቤት ውስጥ ገብቶ የጲጥፋራ ቤት ያገኘውን እድል፣ በዮሴፍ ምክንያት መባረኩን፣ የረድኤት ቤት መሆኑን፣ የበረከት ቤት መሆኑን ያየንበት ክፍል። ከዚህ የተነሳ ዮሴፍ እዚህ ቤት ውስጥ ባለሹመት መሆኑን፣ ከተሸጠ በኋላ ከተገዛ በኋላ የሹመት ሰው መሆኑን ያየንበት ሶስተኛው ክፍል። አራተኛው ክፍል ከዚህ ቤት ውስጥ እያለ ዮሴፍ በጲጥፋራ ሚስት አማካኝነት የገጠመውን ፈተና እና ይህንን ፈተና ተቋቁሞ ዮሴፍ በሃይማኖቱ በታማኝነቱ አሸንፎ ከእግዚአብሔር ጋር ያለውን ግንኙነት የቀጠለበትን እናም የጲጥፋራን የተጣለበትን አደራ በአግባቡ የተወጣ ጠንካራ ሰው መሆኑን ያየንበት ክፍል። ስድስተኛውና የመጨረሻው በሚስቱ ግብዝነት ምክንያት ጲጥፋራም የተባለው የጲጥፋራን ግብዝነት የሚስቱን ውሸት ይዞ አስቸገረኝ ስትለው አዎ አድርጎት ይሆናል ብሎ ዮሴፍን አሳልፎ ለእስር ቤት እንዲዳረግ ማድረጉን የዮሴፍን የጲጥፋራን ግብዝነት ያየንበት ስድስተኛው ክፍል ነው። ስለዚህ በአጠቃላይ ምዕራፍ 39 የያዛቸው እነዚህን ስድስት አንኳር ነገሮች እንደሆነ እንረዳለን ማለት ነው። ከዚህ በኋላ እንግዲህ ስናይ ሌላው ኦሪት ዘፍጥረት ምዕራፍ 40 ከቁጥር 1 እስከ መጨረሻው ድረስ ደግሞ ያለውን ነገር ስናይ አጠቃላይ ምዕራፍ 40 ላይ ያለው አራት ነገሮች ናቸው ያሉት። አንደኛ የፈርዖን ሁለቱን ሹማምንት ታሪካቸውን የምናይበት ክፍል አለ። በሁለተኛ ደረጃ ደግሞ የነዚህ የሁለቱ ሹማምንትን ሁለቱን አይነት ህልም፣ አንደኛው የጠጅ አሳላፊውን ህልም የምናይበት፣ በሌላ መልኩ ደግሞ የእንጀራ ጋጋሪዎቹ አለቃ የሆነውን የእሱን ህልም የምናይበት፣ አራተኛውና መጨረሻው እነዚህን የሁለቱን ሰዎች ህልሞችን ደግሞ ዮሴፍ የተረጎመበትን የዮሴፍን ትርጓሜዎች የምናይበት አጠቃላይ አራት ነገሮችን የያዘ ክፍል ነው ማለት ነው። አሁን ምዕራፍ 40 ላይ ያለውን በጥቂቱ አነብላችኋለሁ። ከዚህ ነገር በኋላም እንዲህ ሆነ፣ የግብፅ ንጉሥ የጠጅ አሳላፊዎች አለቃና የእንጀራ አበዛዎች አለቃ ጌታቸውን የግብፅ ንጉሥን በደሉ። ፈርዖንም በሁለቱ ሹሞች በጠጅ አሳላፊዎቹ አለቃና በእንጀራ አበዛዎቹ አለቃ ላይ ተቆጣ። በእስር ቤት ውስጥም ዮሴፍ ታስሮ በነበረበት የግዞት ስፍራ አጋዛቸው። የእስር ቤቱ ዘበኞች አለቃም ለዮሴፍ አሳልፎ ሰጣቸው። እርሱም ያገለግላቸው ነበር። በግዞት ቤትም አንድ ዓመት ተቀመጡ። ሁለቱም በአንዲት ሌሊት ሕልምን አለሙ። በግዞት ቤት የነበሩት የግብፅ ንጉሥ ጠጅ አሳላፊዎች አለቃና የእንጀራ አበዛዎች አለቃ ሁለቱም እየራሳቸው ሕልምን አለሙ። ዮሴፍም ማልዶ ወደ እነርሱ ገባ። እነሆም አዝነው አያቸው። በጌታቸው ቤት ከእነርሱ ጋር በግዞት የነበሩትንም የፈርዖን ሹሞች እንዲህ ብሎ ጠየቃቸው፣ እናንተ ዛሬ ስለምን አዝናችኋል? እነርሱም ሕልምን አልመን የሚተረጉምልን አጣን አሉት። ዮሴፍም አላቸው፣ ሕልምን የሚተረጉም እግዚአብሔር የሰጠው አይደለምን? እስቲ ንገሩኝ፣ ሕልማችሁ ምንድን ነው? የጠጅ አሳላፊዎች አለቃም ለዮሴፍ ሕልሙን እንዲህ ብሎ ነገረው። በሕልሜ የወይን ሐረግ በፊቴ ሆና አየሁ። በሐረጉም ሦስት ቅርንጫፎች ወጡ። እርሷም ቅጠልና አበባ አወጣች፣ ዘለላም አንጠለጠለች። የዘለላዋም ፍሬ በሰለ። የፈርዖን ጽዋም በእጁ ነበር። የፈርዖን ጽዋም በእጄ ነበር። ፍሬውንም ወስጄ በፈርዖን ጽዋ ጨመቅኩት፣ ጽዋውንም ለፈርዖን በእጁ ሰጠሁት። ዮሴፍም አለው፣ የሕልምህ ትርጓሜ ይህ ነው። ሦስት ቅርንጫፎች ሦስት ቀኖች ናቸው። እስከ 3 ቀንም ድረስ ፈርዖን ሹመትህን ያስባል፣ ወደ ጠጅ አሳላፊዎች አለቃነትህም ይመልስሃል። ጠጅ አሳላፊ በነበርህበት ጊዜ ስታደርገው እንደነበረው እንደ ቀድሞው ሹመትህም የፈርዖንን ጽዋ በእጁ ትሰጣለህ። ነገር ግን በጎ ነገር በተደረገልህ ጊዜ እኔን አስበኝ፣ ምሕረትንም አድርግልኝ። ስለ እኔም ለፈርዖን አሳስበህ ከዚህ እስር ቤት አውጣኝ፣ ሌቦች በስውር ከዕብራውያን ሀገር ሰርቀውኛልና። በዚህም ደግሞ ምንም ያደረግኩት ሳይኖር በግዞት ቤት አኑረውኛልና ይላል። ሁለተኛው የእንጀራ አበዛዎቹ አለቃ ሕልሙን በመልካም እንደተተረጎመለት ባየ ጊዜ ዮሴፍን እንዲህ አለው፣ እኔም ደግሞ ሕልምን አይቼ ነበር። እነሆም ሦስት መሶብ ነጭ እንጀራ በራሴ ላይ ነበር። በላይኛውም መሶብ ፈርዖን የሚበላው ጋጋሪው በየአይነቱ የሰራው መብል ነበረበት። ወፎችም በራሴ ላይ ከመሶቡ ይበሉ ነበር። ዮሴፍም መልሶ እንዲህ አለው፣ የሕልምህ ትርጓሜው ይህ ነው። ሦስት መሶብ 3 ቀን ነው። እስከ 3 ቀን ድረስ ፈርዖን ራስህን ይቆርጥሃል፣ በእንጨት ላይም ይሰቅልሃል፣ የሰማይ ወፎችም ሥጋህን ይበሉታል። እንዲህም ሆነ። በሦስተኛው ቀን ፈርዖን የተወለደበት ዕለት ነበር። ለሰራዊቱም ሁሉ ግብር አደረገ። የጠጅ አሳላፊዎቹንም አለቃና የእንጀራ አበዛዎቹን አለቃ በአሽከሮቹም መካከል አሰበ። የጠጅ አሳላፊዎቹንም አለቃ ወደ ሹመቱ መለሰው። ጽዋውንም በፈርዖን እጅ ሰጠ። የእንጀራ አበዛዎቹንም አለቃ በእንጨት ላይ ሰቀለው። ዮሴፍ እንደተረጎመላቸው የጠጅ አሳላፊዎች አለቃ ግን ዮሴፍን አላሰበውም፣ ረሳው እንጂ ይላል። ስለ ቃሉ እግዚአብሔር የተመሰገነ ይሁን። አሁን በንባቡ ላይ እንደሰማነው ምዕራፍ 40 ላይ ሁለት አይነት ሹማምንትን የፈርዖን ሹማምንትን እናያለን። እነዚህ ሁለት አይነት ሹማምንቱ ሹመታቸው አንደኛው የጠጅ አሳላፊዎች አለቃ ሆኖ በጠጅ አሳላፊዎች አለቅነት ላይ የተሾመ ነው። ሁለተኛው የእንጀራ አበዛዎች ማለትም የእንጀራ ጋጋሪዎች ወይም የእንጀራ አቅራቢዎች አለቃ ሆኖ በእነሱ ላይ የተሾመ ነው። እነዚህ ሁለቱ የፈርዖን መኳንንት ወይም የፈርዖን ሹማምንት ናቸው። ተሹመው ለብዙ ዘመን በፈርዖን ቤተ መንግስት ውስጥ ባለስልጣኖች ሆነው ሹማምንት ሆነው የኖሩ ናቸው። ከጊዜ በኋላ ግን ፈርዖንን በደሉና ወደ እስር ቤት ተጣሉ ይላል። አሁን እነዚህ ሰዎች ባለስልጣኖች ነበሩ፣ ሹማምንት ነበሩ። ነገር ግን ከጊዜ በኋላ በድላችኋል ተብለው ወደ እስር ቤት ተጥለዋል። የዓለም ስልጣን እንደዚህ ነው የሚያደርገው።
የዓለም ሹመት እንደዚህ ነው የሚያደርገው። መጀመሪያ በጠዋቱ ያከብራል፣ ማታ ላይ ደግሞ ያዋርዳል። ጠዋት እንደሚሰቀለው ባንዲራ በመዝሙር እየዘመረ ይሰቅላል። ጠዋት በመዝሙር እንደሚወርደው እንደ ማታ በመዝሙር እንደሚወርደው ባንዲራ ደግሞ እንደገና ዓለም እየዘመረ ያወርዳል። ስለዚህ የዓለም ስልጣን ጠዋት ላይ ይሾማል፣ ማታ ላይ ያወርዳል። አሁን ተሾመው ኖረዋል። ከተሾሙ በኋላ ደግሞ እንደገና አሁን እስር ቤት ውስጥ ተጥለው ተራ ሰዎች ሆነው እዚህ ውስጥ እናገኛቸዋለን ማለት ነው። ዓለም ትሾማለች፣ ዓለም ትሽራለች። ዓለም ታዋርዳለች፣ ዓለም ታከብራለች። ዓለም ጥሩ ዝማሬ ታቀርባለች። ዓለም ጥሩ ዝማሬዋን ቀይራ ደግሞ የአመፅ ዝማሬን ደግሞ በፊት ለፊታችን ታቀርባለች። ስለዚህ አንደኛው አለቃ የጠጅ አሳላፊዎች አለቃ ነው ይላል። ስለዚህ አሁን የጠጅ አሳላፊዎች አለቃ ስልጣኑ የጠጅ ቤት አለቅነት ነው ማለት ነው። የእንጀራ ጋጋሪዎች አለቃ ደግሞ ስልጣኑ የምግብ ቤት ወይም የማዕድ ቤትነት አለቃ ነው፣ አለቅነት ነው ማለት ነው። ስለዚህ የጠጅ ቤት ስልጣን ከጠጅ ቤትነቱም አያልፍም። የማዕድ ቤት ወይም የምግብ ቤት ስልጣንም ከማዕድ ቤት ስልጣንነቱም አያልፍም። በመከራ ጊዜ በደስታ ጊዜ ከክፉ ነገር ማውጣት አይችልም። ስለዚህ እነዚህ ሰዎች ምግብ ባለበት ቦታ፣ መጠጥ ባለበት ቦታ አካባቢ ተሹመው የኖሩ ናቸው። ብዙ ጊዜ ምግብ ባለበት ቦታ ላይ፣ መጠጥ ባለበት ቦታ አካባቢ ላይ ያሉ ሰዎች እድሜ የላቸውም። ከሚበላ አካባቢ፣ ከሚጠጣ አካባቢ ያሉ ሰዎች እንበላለን ሲሉ የሚበሉ ሰዎች አሉ። እንጠጣለን ሲሉ የሚጠጡ ሰዎች አሉ። ያልፍልናል ሲሉ የሚያልፍባቸው ሰዎች አሉ። ስለዚህ ምግብና መጠጥን የተጠለለ ሰው ወይም ጠጋ ብሎ የተቀመጠ ሰው ብዙ እድሜ የለውም። ለምን ቢባል ምግብና መጠጥ ብዙ ጊዜ ሰዎቹን ለውድቀት ይደርጋል። መጽሐፍ አዕዋፍ ይሰገራ በእንተ መብልዖን፣ ወፎች የተበተነውን ጥሬ እንበላለን ሲሉ ወጥመድ ውስጥ ይገባሉ ይላል። ወፎች ወጥመድ ውስጥ ያለውን ፍሬ እናገኛለን ሲሉ ልክ ወጥመድ ውስጥ ገብተው እንደሚጠመዱትና እንደሚሞቱት ሁሉ በዓለም ላይ ያሉ ሰዎችም የሚበላውን ነገር ሲያዩ በሬው ሳሩን ብቻ እያየ ሳር ለመብላት ሲል ገደሉ ስር ወይም ገደል ውስጥ እንደሚገባው ሁሉ ልክ ሰዎቹም የሚበላውን ነገር ብቻ እያዩ በሚበላው ምክንያት ብዙ ጊዜ ይጠፋሉ፣ ይሞታሉ። የሚጠጣውን ነገር ብቻ እያዩ በሚጠጣው ነገር ብዙ ጊዜ ሰዎቹ ቶሎ ይጠፋሉ። እና መጠጥና ምግብ ባለበት አካባቢ ብዙ ጊዜ ሰላም የለም። ምግብና መጠጥ ባለበት አካባቢ ብዙ ጊዜ ረጅም ዕድሜ የለም። በምግብ ምክንያት ብዙ ጊዜ እድሜያቸውን ያሳጠሩ ሰዎች አሉ። በምግብና በመጠጥ ምክንያት ክብራቸውን ያጎደሉ ሰዎች አሉ። በመብልና በመጠጥ ምክንያት ሞራላቸውን ያደቀቁ ሰዎች አሉ። ስለዚህ ምግብና መጠጥን ተጠግቶ የሚኖር ሰው ያገኘው ክብር እድሜ የለውም። ያገኘው ስልጣን እድሜ አይኖረውም። ምክንያቱም በዚያው በምግቡ አካባቢ በመጠጡ አካባቢ ፈተና ይመጣል። የመጀመሪያዎቹን ሰዎች አዳምና ሔዋንን ብናያቸው ከተሰጣቸው ነገር ሁሉ ፈተና የተለኮሰባቸው፣ ፈተና የተነሳባቸው በሚበሉት ነገር ላይ ነው። እግዚአብሔር በገነት ካሉት ዛፎች መካከል የትኛውን ነው አትብሉ ያላችሁ፣ የትኛውን ነውስ ብሉ ያላችሁ በሚለው የሰይጣን ጥያቄ ውስጥ በሚበላ ነገር ተመስርቶ ነው ፈተናው የመጣባቸው። እናም በሚበላ ምክንያት ነው የ5500 ዘመን ሞት የሞቱት። ስለዚህ ዓለምን የገደለው የሚበላ ነገር ነው። ዓለምን የመገደለው ወደ ሆድ የሚገባ ነገር ነው። ብዙ ጊዜ ሰዎች ሲናገሩ ወደ ሆድ የገባ ነገር፣ ወደ ሆድ የገባ ስራይ አስቸጋሪ ነው፣ ለመፈወስ ለማዳን ያስቸግራል ይላሉ ጠቢባኑ። ስለዚህ የሚበላ አካባቢ ላይ፣ የሚጠጣ አካባቢ ላይ ስልጣን የነበራቸው ሰዎች ተሹመው ከነበሩ በኋላ አሁን ከስልጣናቸው ወርደው፣ ከሹመታቸው ወርደው እዚህ ቦታ ላይ እስር ቤት ውስጥ ተጥለው እናያቸዋለን። እነዚህ እስር ቤት ውስጥ የተጣሉት ሰዎች አሁን እስር ቤት ውስጥ ሲገቡ ከማን ጋር ይገናኛሉ? በጲጥፋራ የሐሰት ክስ ምክንያት ከከሶ እስር ቤት ውስጥ ከገባው ከዮሴፍ ጋር እዚያ እስር ቤት ውስጥ ይገናኛሉ። ስለዚህ በእነዚህ በሁለቱ ሹሞችም ላይ ይላል በጠጅ አሳላፊዎቹ አለቃና በእንጀራ ጋጋሪዎቹ አለቃ ላይ ተቆጥቶ ስለነበር በእስር ቤት ውስጥም ዮሴፍ ታስሮ በነበረበት የግዞት ስፍራ አጋዛቸው። የእስር ቤቱ ዘበኞችም አለቃ ለዮሴፍ አሳልፎ ሰጣቸው ይላል። አሁን እዚያ ከምግብ ቤቱ አካባቢ አውጥቶ ከጠጅ ቤቱ አካባቢ አውጥቶ አሁን እነዚህ ሰዎችን የት ላይ አስቀመጣቸው? ዮሴፍ እጅ ላይ አስቀመጣቸው ይላል። ለዮሴፍ አሳልፎ ሰጣቸው ይላል። አሁን ከላይ ሲታይ የእነዚህ ሰዎች መሪያቸው ወይም ገዣቸው ፈርዖን ይመስላል። ውስጡ ሲታይ ግን አሁን መሪያቸው፣ አሁን ተቆጣጣሪያቸው፣ አሁን ተንከባካቢያቸው ዮሴፍ ሆኗል። ስለዚህ ለዮሴፍ አሳልፎ ሰጣቸው ይላል። አሁን ዮሴፍ እዚህ እስር ቤት ውስጥ ሁሉ እንደገባ በእነዚህ በእስር ቤት ውስጥ ባሉ ባለስልጣኖች ላይ ሁሉ፣ በታሰሩት እስረኞች ላይ ሁሉ የእነዚህ የእስረኞቹ አለቃ የሆነው አጠቃላይ ዮሴፍን ሾመውና ዮሴፍ አሁንም እስር ቤት ውስጥ ገብቶ ተሾመ ይላል። ስለዚህ አሁን መጀመሪያ ላይ ጲጥፋራ ቤት ውስጥ ዮሴፍ ተሹሟል። ከጲጥፋራ ቤት ውስጥ ደግሞ ወጥቶ ደግሞ እስር ቤት ውስጥ ሲገባ ሲታሰር ደግሞ እስር ቤት ውስጥም ደግሞ ያለው አለቃ ዮሴፍን ሾሞታል። አሁን ዮሴፍ ከሹመት ወደ ሹመት እየተሸጋገረ ነው ማለት። ሌላ ቦታ ላይ ዮሴፍን ያለ ሹመት አላደረም ይለዋል። ስለዚህ እዚህ ቦታ ላይ በዮሴፍ ቁጥጥር ውስጥ ሆነው ለዮሴፍ አሳልፎ ሰጣቸውና እዚህ እስር ቤት ውስጥ ይኖራሉ ይላል። ከዮሴፍ ጋር ኑሮ ከጀመሩ እስር ቤት ውስጥ አንድ ዓመት ሆናቸው ይላል። አንድ ዓመት ከሆናቸው በኋላ እነዚህ ሁለቱ እስረኞች እያንዳንዳቸው በአንዲት ሌሊት ውስጥ ተኝተው እያለ እያንዳንዳቸው የየራሳቸው የሆነውን ህልም ያያሉ። ሲያዩ የጠጅ አሳላፊዎች አለቃ የራሱን ህልም ያያል። የእንጀራ ጋጋሪዎቹም አለቃ የራሱን ህልም ያያል። የጠጅ አሳላፊዎቹ አለቃ ያየው ህልም እንዲህ የሚል ነው። በህልሜ አለ የወይን ሐረግ በፊቴ ሆና አየሁ ይላል። በሐረጉም ሶስት ቅርንጫፎች ወጡ፣ እርሷም ቅጠል አበባ አወጣች፣ እንደገናም ደግሞ የዘለላ ፍሬም ደግሞ አወጣች፣ እሱም የዘለላ ፍሬ በሰለ ይላል። እነዚያን የበሰለውን ፍሬ በፈርዖን እጅ ላይ የነበረውን ጽዋ ወስጄ በፈርዖን እጅ ላይ በነበረው ጽዋ ላይ ያንን ፍሬውን ወይም ወይኑን ጨመቅኩት ይላል። ያንን በፈርዖን እጅ ላይ በነበረው ጽዋ ፍሬውን ጨምቄ ከዚያ በኋላ ጽዋውን ለፈርዖን በእጁ ሰጠሁት ይላል። ያየው ህልም አሁን ይሄ ነው። በጣም የሚገርመው ነገር ግን የጠጅ አሳላፊዎቹ አለቃ ያየው ህልም እዚያው ራሱ ተሹሞበት በነበረው አካባቢ ከመጠጥ ጋር የተያዘ በወይን ጠጅ ላይ የተመሰረተ ህልም ነው ያየው። አሁን ቀጥሎ የእንጀራ ጋጋሪዎቹ ደግሞ የሚያየው የሶስት መሶብ ነጭ እንጀራ ነው የሚያየው። የእንጀራ ጋጋሪዎቹም አለቃ የሚያየው ህልም ከእንጀራ ጋር የተያዘ ነው። የጠጅ አሳላፊዎቹም አለቃ የሚያየው ህልም በጠጅ ቤት ውስጥ ከጠጅ ቤት ጋራ ከጠጅ ጋራ የተያዘ ህልም ነው። ይሄ በጣም የሚገርመው እግዚአብሔር ለእያንዳንዱ ሰው የሚያሳየው ህልም ከሩቅ በሆነ ነገር አይደለም። እዚያው አጠገባችን ላይ ባለ ነገር ነው እግዚአብሔር የሚያሳየን። ለምሳሌ ከተማ ውስጥ ገብቶ የማያውቅ የከተማን ኑሮ የከተማን ሕይወት ለማያውቀው ለገጠሩ ገበሬ እግዚአብሔር ህልም ቢያሳየው በሊፍት ህልም አያሳየው። ምክንያቱም ገበሬው ሊፍት ስለማያውቅ ለገበሬው ህልም የሚያሳየው በመሰላል ነው። በሚያውቀው ነገር ነው ህልም የሚያሳየው። አጠገብ ባለ ነገር ላይ ነው ህልም የሚያሳየው። ለጠጅ ቤቱ አለቃ ከጠጅ ጋራ የተያዘ ህልም ነው ያሳየው። ለእንጀራ ጋጋሪዎቹም አለቃ ከእንጀራ ጋራ ከመሶብ ጋራ የተያዘ አለቃ ነው ህልም ነው ያሳየው። በሚገባን ነገር አጠገባችን ባለ ነገር ነው እግዚአብሔር ማሳየት የሚፈልገው። ይሄ በህልም ብቻ አይደለም። በሐዲስ ኪዳንም ኢየሱስ ክርስቶስ ሰው ሆኖ ሲመጣ ወንጌልን ሲሰብክ ሲያስተምር ወንጌልን ያስተማረው በጣም ሩቅ ሀገር ባለ ለሰው አእምሮ በረቀቀ በጠለቀ ምስጢሩ በማይገባን ርቀቱ በማይገባን ነገር ሩቅ ሀገር ላይ ባለ ነገር አይደለም ያስተማረን።
በማርቆስ ወንጌል ላይ እንደተጻፈው ለእያንዳንዳቸው መስማት በሚችሉት መጠን ያስተምራቸው ነበር ይላል። ይሄ ለእያንዳንዳቸው መስማት በሚችሉት መጠን ያስተምራቸው ነበር ማለት ገበሬዎችን ሲያገኛቸው ለገበሬዎቹ የሚገባቸው የእርሻው ነገር፣ የሞፈሩ ነገር፣ የቀንበሩ ነገር፣ የዘሩ ነገር ስለሆነ በሞፈር በቀንበር በእርሻው እየመሰለ አስተማራቸው ይላል። ነጋዴዎቹን ሲያገኛቸው አጠገባቸው ባለው በወርቁ በመክሊቱ እየመሰለ አስተማራቸው ይላል። ሴቶችን ሲያገኛቸው ጓዳቸው ውስጥ ባለው ነገር በእርሾ በቡሆው እየመሰለ አስተማራቸው ይላል። ስለዚህ ለእያንዳንዳቸው መስማት በሚችሉት መጠን ያስተምራቸው ነበር የሚለው ለእያንዳንዱ ሰው በሚገባው ነገር፣ በሚረዳው ነገር፣ ስውር በማይሆንበት መንገድ እግዚአብሔር ሕልምንም ሆነ ትምህርትንም ሆነ ማቅረብ የሚፈልገው በዚህ መልኩ ነው። ምክንያቱም ከገባህ ይግባህ፣ ካልገባህ ግን የራሱ ጉዳይ የሚል ቸልተኛ መምህር አይደለም እግዚአብሔር። እግዚአብሔር ለሰው የሚያስብ፣ ስለ ሰው የሚራራ፣ የሰዎችን ጥፋት የማይፈልግ፣ የሰዎችን ውድቀት የማይፈልግ፣ የእያንዳንዷን ነፍስ ጥፋት አልፈልግም ያለው እግዚአብሔር የሁላችንም ነፍስ እግዚአብሔር የሚያስተላልፈው መልእክት ተሰውሮባት ተሸፍኖባት ከኃጢአት ሳትወጣ ኩነኔ ውስጥ ጠልቃ እንዳትቀር ወደ ጽድቅ እንድትመለስ ስለሚፈልግ የሚያሳየንን ነገር ሁሉ አጠገባችን ባለው ነገር ላይ ነው ማሳየት የሚፈልግ። ስለዚህ የጠጅ ቤቱን አለቃ ያሳየው ከጠጅ ጋር ከወይኑ ጠጅ ጋር በተያያዘ ነው። ስለዚህ ምንድን ነው ያለው? ሶስት ቅርንጫፎች ያሉት የወይን ሐረግ አየሁ ነው የሚለው። እናም ያንን የወይኑን ሐረግ ደግሞ የፈርዖን እጅ ላይ ጽዋው ነበረ እና ያቺ ወይኗ ቅጠል አወጣች፣ አበባ አወጣች፣ ፍሬ አፈራች። ፍሬውን ወስጄ በፈርዖን ጽዋ ላይ ባለው ፍሬውን ወስጄ ጨመቅኩት ነው የሚለው። ስለዚህ ያንን ለፈርዖን ሰጠሁት ይላል። ይህንን ነው እንግዲህ ለዮሴፍ ህልሙን የነገረው። ለዮሴፍ ህልሙን ሲነግረው ዮሴፍ ወደ ትርጓሜው ሲገባ ወደ ሶስተኛው ደረጃውን ዮሴፍ የወይን ጠጅ አሳላፊዎቹን አለቃ ህልሙን ሲተረጉም ነው ያለ። ይህን ሲነግረው ሶስቱ ቅርንጫፎች የተባሉት ሶስቱ ቀኖች ናቸው አለ። እነዚህ አጭር ቀኖች ናቸው አለ። እነዚህ ሶስቱ ቀኖች ማለት አሁን እስከ 3 ቀን ድረስ ንጉሥ ፈርዖን ወደ ስልጣንህ ቀድሞ ወደ ነበርክበት ሹመትህ ይመልስሃል። ህልሙ ያንተ ይህ ነው ነው ያለው። እንደውም ምንድን ነው ያለው? የወደ ጠጅ አሳላፊዎች አለቃነትህን ይመልስሃል። ጠጅ አሳላፊ በነበርክበት ጊዜ ስታደርገው እንደነበረው ሁሉ እንደ ቀድሞ ሹመትህ የፈርዖን ጽዋ በእጁ ትሰጣለህ ነው የሚለው። ስለዚህ አሁን ወደ ቀደመው ስልጣንህ ትመለሳለህ። ከ3 ቀን በኋላ ይሄ ይሆናል። እነዚያ ሶስቱ ቅርንጫፎች ሶስቱ ቀኖች ናቸው ብሎ ይተረጉማል። ይህንን የዮሴፍን ትርጉም ስናይ ዮሴፍ ይተረጉምለትና ነገር ግን እነዚህ ሶስቱ ቀናት ሲደርሱ ሰዓቱ ሲደርስ ይሄ በጎ ነገር በተደረገልህ ጊዜ ወደ ቀደመ ሹመት ስትመለስ እንደ ቀደመው አለቅነትህን ስታገኝ ይሄ በጎ ነገር ሲደረግልህ አዘክረኒ በቅድመ ፈርዖን እግዚእከ፣ በጌታ በፈርዖን ፊት እኔን አስበኝ እንዳትረሳኝ ብሎ ማስታወሻ ሰጠው ማለት ነው። እኔንም እንድታስበኝ ከዚህ ከወደቅኩበት ከታሰርኩበት መጀመሪያም በግፍ ተሽጫለሁ፣ አሁንም ደግሞ በግፍ እስር ቤት ውስጥ ወድቄያለሁ። ስለዚህ በግፍ ከታሰርኩበት ቤት ውስጥ ለጌታህ ነግረህ እንድታስወጣኝ ብሎ ትልቅ የቃል ኪዳን ንግግር፣ ትልቅ ከአእምሮ ውስጥ የማይጠፋ ቃል ሲናገር እናየዋለን ማለት ነው። አሁን ይህንን ይለዋል። ያደረግኩ ነገር ይሄ ነው፣ ጌታ እንደዚህ ያደርግሃል፣ ያንተ ጌታህ ያወጣሃል ይለዋል። አሁን እንግዲህ ይሄ በጎ ነገር ነው። ለጠጅ አሳላፊዎቹ አለቃ የተነገረው በጎ ነገር ነው። ይሄ በጣም የሚገርም ነገር ነው። ይሄንን መልካም ነገር ካየ በኋላ እንደገና የእንጀራ ጋጋሪዎቹ አለቃ ደግሞ ያየው ህልም ደግሞ አለ። እሱ ደግሞ መጣና እኔም ህልም አይቻለሁ አለ።
ይህ ህልም ደግሞ እንደዚህ ነው አለ። ሶስት መሶብ ነጭ እንጀራ በራሴ ላይ ነበር አለ። ሶስት መሶብ ነጭ እንጀራ በራሴ ላይ ነበር ይላል። ይሄም ይላል ፈርዖን የሚበላው ጋጋሪው በየአይነቱ የሰራው መብል ነበረበት ይላል። በየአይነቱ ጋጋሪዎቹ የሰሩት መብል ነበረበት ይላል። ወፎችም በራሴ ላይ ከነበረው ከመሶቡ ይበሉ ነበር አለው ይላል። ዮሴፍ አሁን ይህን ከሰማ በኋላ እንዲህ አለው፣ ትርጓሜው እንዲህ ነው አለው። ሶስቱ አለው መሶብ ሶስቱ ቀን ነው አለው። ልክ ሶስቱ ቅርንጫፎች ሶስቱ ቀኖች ናቸው ብሎ ለጠጅ አሳላፊዎቹ አለቃ እንደተረጎመለት ከራስህ ላይ ተሸክመው የነበረው ሶስቱ መሶብ ሶስቱ ቀን ነው አለ። መሶብ እስከ 3 ቀን ድረስ ባለው ያንተ የኔም ጌታ የሆነው ንጉሱ እስከ 3 ቀን ድረስ ባለው ራስህን ይቆርጥሃል፣ በእንጨት ላይም ይሰቅልሃል፣ የሰማይ ወፎች ይበሉሃል ብሎ ይሄ መርዶውን ነገረው። ለጠጅ አሳላፊዎቹ አለቃ የምስራቹን ሲነግረው፣ ለእንጀራ ጋጋሪዎቹ አለቃ ደግሞ መርዶውን ነገረው ማለት ነው። ይህንን የጠጅ አሳላፊዎቹንም አለቃ የእንጀራ ጋጋሪዎቹንም አለቃ የሁለቱም ሰዎች ህልም ዮሴፍ ተረጎመ ማለት ነው። ዮሴፍ ህልሙን ንገሩኝ ሲል እኔ አይደለም የማደርገው፣ ህልምን የሚተረጉም እግዚአብሔር የፈቀደለት ነው ብሎ አስቀድሞ እግዚአብሔርን አስቀድሞ ተናግሯል። ስለዚህ ህልም ማለም የሰዎቹ ነበረ፣ ህልም መተርጎም ደግሞ የእግዚአብሔር ነበረ ማለት በማን በኩል? በዮሴፍ በኩል ነው። ዮሴፍ ደግሞ መጀመሪያ ራሱ ከነዓን ላይ ያለ ባለ ህልም ነበረ። የወንድሞቼ ነዶች ለእኔ ነዶ ሲሰግዱ አየው፣ ፀሐይ፣ ጨረቃ፣ 11 ከዋክብት ሲሰግዱልኝ አየው እያለ ለወንድሞቹ ለአባቱ ሲናገር ነበረ። አሁን ዮሴፍ ከህልም አላሚነት ወደ ህልም ተርጓሚነት ገብቷል ማለት ነው። ስለዚህ ዮሴፍ እየተረጎመ ያለው እግዚአብሔርን ይዞ ነው። ሰው ያልማል፣ እግዚአብሔር ይተረጉማል። ይሄ ማለት ሰው ይዘራል፣ እግዚአብሔርን አምኖ በጭቃ ላይ ከቤቱ አውጥቶ ፍሬን ይጥላል። ያ በጭቃ ላይ የተጣለውን ፍሬ ደግሞ እግዚአብሔር በዝናም ያበቅላል፣ በነፋስ ያሳድጋል፣ በፀሐይ ያበስላል። ልክ 12ቱ ሐዋርያት የሚበላ ነገር አላችሁ ወይ ተብለው ሲጠየቁ አምስት እንጀራዎችና ሁለት ዓሣዎች አሉን ብለው ሲናገሩ በሉ ያሉትን ነገሮች አቅርቡ ብሎ ሲላቸው ሁለት ዓሣዎችን አምስት እንጀራዎችን ማቅረብ የነሱ ድርሻ ስለሆነ አቀረቡ። እግዚአብሔር ደግሞ ባረከው ማለት ነው። ስለዚህ የሰዎቹ ድርሻ ህልም ማየት ነበረ፣ ማለም ነበረ። የእግዚአብሔር ድርሻ ደግሞ ህልም መተርጎም ሆነ ማለት ነው። ዮሴፍ ህልምን የተረጎመው ትምህርት ቤት ውስጥ ገብቶ ስለተማረ ወይም በራሱ መላምትና በራሱ ዘዴ እንዲህ ሊሆን ይችላል ብሎ ሙከራ ስላደረገ አይደለም። ዛሬ ብዙ ሰዎች ህልም እንተረጉማለን ይላሉ። አንዳንዱ በህልሜ ማር ተሸክሜ አየው ሲል ማር እኮ ከባድ ነው፣ መከራ ሊመጣብህ ነው ይላል። አንዳንዱ አፈር ስረጭ አደርኩ ሲል ልትሞት ይሆናል ይላል። አንዳንዱ እንደዚህ ሆንኩ ሲል እንዲህ ልትሆን ይሆናል እያለ የመላምት የግምት ህልም የሚያልሙ የሚተረጉሙ መተርጎም ሳይችሉ የሚተረጉሙ የሚመስሉ ብዙ የመላምት ሰዎች አሉ። ህልምና እንግሊዝኛ እንደፈቺው ነው እያሉ የሚተርቱ ብዙ ሰዎች አሉ። ግን ይሄ አይቻልም። ምክንያቱም ህልም ከእግዚአብሔር ነው። ቀትል ዘጌዴዎን ኃይል ዘእግዚአብሔር፣ ሰልፍ የጌዴዎን ነው። ለመዋጋት ጦርነት ውስጥ ለመግባት መሰለፍ የጌዴዎን ነው። በሰልፍ ውስጥ ደግሞ ጠላትን ድል ማድረግ የእግዚአብሔር ነው ተብሎ እንደተጻፈ ሁሉ ማለም የሰዎች ድርሻ ነው። የታለመውን ህልም ደግሞ መፍታት ደግሞ የማን ድርሻ ነው? የእግዚአብሔር ድርሻ ነው ማለት ነው። ስለዚህ ዮሴፍ የሰዎቹን ህልም የፈታው በተማረው ጥበብ ወይ ደግሞ ከሰዎች ባገኘው ጥበብ ከሰዎች ባገኘው እውቀትና ትምህርት አይደለም። መጀመሪያ የተናገረው ህልምን እግዚአብሔር የፈቀደለት ይተረጉመዋል ብሎ እግዚአብሔርን ይዞ እግዚአብሔር ስለገለጠለት የተረጎመበትን መንገድ እናያለን ማለት ነው። ስለዚህ እነዚህ ሰዎች ሁሉም ነገር ሆነ። ያኛው ሶስት መሶብ ሲሸከም በህልሙ ያየው በእንጨት ላይ ተሰቀለ፣ ከ3 ቀን በኋላ ተገደለ። ያኛው ሶስት ቅርንጫፎች ያሉት የወይን ዘለላ ህልም ያየው ያ የጠጅ አሳላፊዎች አለቃ ግን ወደ ስልጣኑ ተመለሰ። ዮሴፍ ወደ ስልጣን ስትመለስ እንዳትረሳኝ ብሎት ነበረ። ወደ ስልጣኑ ከተመለሰ በኋላ ዮሴፍን ጭራሽ አላስታወሰውም፣ ረሳው፣ ዘነገው ይላል።
ሰው ሰውን ይረሳል። አይደለም ሰው ሰውን መርሳት ቀርቶ የማይረሳውን እግዚአብሔርን እንኳን ሰው ይረሳል አይደል እንዴ? እስራኤል ከ430 ዓመት ባርነት ከግብፅ ምድር ያወጣቸው እግዚአብሔርን፣ ቀይ ባህርን በሙሴ በትር ከፍሎ ያሻገራቸው እግዚአብሔርን እሱን ረስተው እኮ ጣዖትን ወደ ማምለክ አዘንብለዋል፣ ወደ ሐሜት አዘንብለዋል። ለዚህም ነው እኮ ሲናገር ኀደጎ ለእግዚአብሔር ዘወለደከ ወረሳይኮ ለእግዚአብሔር ዘሐፀነከ፣ የወለደህ እግዚአብሔርን ወይም የፈጠረህ እግዚአብሔርን ረሳኸው። ወረሳይኮ ለእግዚአብሔር ዘሐፀነከ፣ በረድኤት በበረከት ያሳደገን የመገበን የተንከባከበን እግዚአብሔርን ረሳኸው ይላል። ሰው ሰውን አይደለም ሰው እግዚአብሔርን ይረሳል። በተመቸው ጊዜ ሰው እግዚአብሔርን ሰውን ቀርቶ እግዚአብሔርን ይረሳል። ስለዚህ ሲመቸው ረሳው ይላል። ዮሴፍን በመርሳት በኩል ይህ ሰው ውለታውን እየረሳ ነበር። ውለታውን በመርሳት በኩል ዮሴፍን እየረሳ ነበር። ዮሴፍን በመርሳት በኩል ደግሞ እግዚአብሔር ያደረገለትን የውለታ ባለቤት የሆነውን እግዚአብሔር እየረሳ ነበር ማለት። ስለዚህ ምዕራፍ 40 ላይ በአጠቃላይ ያየነው አንደኛ የፈርዖን ሹማምንት የነበራቸውን ስልጣን ደረጃቸውን ያየንበት፣ ሁለተኛ የጠጅ አሳላፊዎቹን አለቃ ያየውን ህልም ከነትርጓሜው፣ ሶስተኛ የእንጀራ ጋጋሪዎቹን አለቃ ህልም ያየንበት፣ አራተኛ ላይ የሁለቱንም አለቆች ህልም ሰብስቦ እግዚአብሔርን መሪ አድርጎ እግዚአብሔር ስለገለጠለት እግዚአብሔርን ከሳቴ ምስጢር አድርጎ እግዚአብሔርን መዝገበ ጥበብ አድርጎ እግዚአብሔርን የጥበብ ባለቤት አድርጎ እግዚአብሔር በፈቀደለት መጠን ዮሴፍ የተረጎመበትን ክፍል ያየንበት ክፍል ነው ማለት ነው። ስለዚህ ምዕራፍ 40 ላይ ያለው አጠቃላይ ይህንን ይመስላል ማለት ነው።